ሰላም የምስር ቲዩብ ቻናል ተከታዮቼ እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የምለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። እንዲሁም subscribe፣ like፣ share፣ comment በማድረግ የቻናሌ ቤተሰብ ሆኑ እያልኩኝ ለዛሬ ይዤላችሁ እንግዲህ ከመጣው ፕሮግራሜ ቁጥርጥር መሰራት ለጸጉራችን የሚሰጠውን ጥቅም ምንድን ነው የሚለውን እናያለን ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ቁጥርጥር መሰራት ለጸጉራችን ብዙ አይነት ጥቅሞች ይሰጡናል። ከሚሰጡን ጥቅሞች መካከል ጸጉራችንን በማሳደግ በጣም የታወቀ ነው ቁጥርጥር በመሰራት ማለት ነው። ቁጥርጥር ስንሰራ ግን በጣም ለብዙ ጊዜ ባናቆየው የተሻለ ነው። ምክንያቱም ለእኛ እያደገ ሊመስለን ይችላል። ነገር ግን ቁጥርጥር ተሰርተን ጸጉራችን ላይ በምናቆይበት ሰዓት ማለት ነው የጸጉራችን የራስ ቆዳ ቀዳዳዎች በጣም የሚደፈኑበት ጊዜ አለ ማለት ነው። ምክንያቱም ቁጥርጥር በምንሰራበት ሰዓት አንዳንዶቻችን እስከ ወር የምናቆያለን፣ ከወርም አልፈን ቁጥርጥር ተሰርተን የምናቆይ ሴቶች አለን ማለት ነው። ይሄንን ከማድረግ መቆጠብ መቻል አለባችሁ። ምክንያቱም አናታችሁ ላይ በጣም ጥሩ ሆኖ ሊሰማችሁ ይችላል። ነገር ግን በፍጹም ጥሩ አይደለም ማለት ነው። ቁጥርጥር ተሰርቶ ጸጉራችሁ ላይ ማቆየት፣ ምክንያቱም እንደነገርኳችሁ ጸጉራችሁን የራስ ቅል በጣም በመድፈን እንዲሁም ደግሞ ጸጉራችሁ ያለ ምንም እውነት በቃ ያለምንም እንትን ምክንያት ሳናበዛ ጸጉራችን ላይ ቁጥርጥር ተሰርተን የምናቆይ ከሆነ ጸጉራችን በእርግጠኝነት ይሰባበራል ወይም ይበጣጠሳል። ምክንያቱም ከምንፈልገው ጊዜ በላይ ካቆየነው ምንም አይነት ጥቅም አይሰጥም ማለት ነው። ለእኛ ጸጉራችን እያደገ ሊመስለን ይችላል። ነገር ግን በፍጹም ጸጉራችን እያደገ ሳይሆን የራስ ቅላችንን ቀዳዳዎች በመድፈን እንዲሁም ጸጉራችንን በመሰባበር ጸጉራችን ሊጎዳ ይችላል ከጥቅሙ ይልቅ ማለት ነው። ስለዚህ ቁጥርጥር በምትሰሩበት ሰዓት ማድረግ ያለባችሁ ነገር ከቻላችሁ በራሳችሁ ጸጉር መሰራት፣ ሲቀጥል ደግሞ ቁጥርጥር በምትሰሩበት ሰዓት 2 ሳምንት በቂው ነው። በቃ 2 ሳምንት ካቆያችሁት ለጸጉራችሁ ላይ በጣም በቂ ነው ማለት ነው። አንድ ወር ከአንድ ወር አሳልፈን ቁጥርጥር ተሰርተን ጸጉራችን ላይ ማቆየት የለብንም። በተለይ በዊግ የምንሰራ ከሆነ በጣም ይበጣጠሳል፣ ጸጉራችን ከጥቅም ውጭ ይሆናል። ምክንያቱም የሚፈልገውን የጸጉራችንን የራስ ቅላችን የምንፈልገውን ጥቅም ለቆዳችን ለራስ ቅል ቀዳዳዎች የሚሆን ጥቅም ስለማናገኝ ማለት ነው። ቁጥርጥር ስትሰሩ ከ2 ሳምንት በላይ አታቆዩት። ቶሎ ፈታችሁ ጸጉራችሁ ማናፈስ እንዲሁም ደግሞ የተለያዩ ውህዶችን ተጠቅማችሁ ከተጠቀማችሁ በኋላ ማለት ነው ከቻላችሁ ቅቤ መቀባት ትችላላችሁ። ከቻላችሁ ደግሞ በቤታችሁ የተለያዩ ውህዶችን በመስራት ከተቀባችሁ በኋላ ለአንድ ሳምንት ራሱ ጸጉራችሁን አናፍሳችሁ ወይ ለ3 ለ4 ቀን አናፍሳችሁ ጸጉራችሁን መልሳችሁ መሰራት ትችላላችሁ ማለት ነው። ቁጥርጥር ስትሰሩ ደግሞ በፍጹም ማድረግ የሌለባችሁ ነገር በጣም አቅጥናችሁ ቁጥርጥር አትሰሩ። በጣም መጥፎ ነው ለጸጉራችን። ለእኛ ጥሩ ሊመስለን ይችላል። ቁጥርጥር ተቀጥኖ ሲሰራ ለእኛ ጥሩ ይመስለናል፣ ግን ለጸጉራችን በጣም መጥፎ ነው ማለት ነው። ስለዚህ ቁጥርጥር በምትሰሩበት ሰዓት ጸጉራችሁን ወፈር ወፈር አድርጋችሁ በማካፈል በወፍራሙ መሰራት ነው መቻል ያለብን ቁጥርጥር ስንሰራ ማለት ነው። ይሄን ካደረጋችሁ ጸጉራችሁ በጣም ለውጥ አለው፣ ያድጋል። ጸጉራችሁ ጫፉ ዘንጉ ይወፍርላችኋል፣ እድገቱ እየጨመረ ይሄዳል፣ መሰባበሩ ይቀንሳል፣ ጥሩ ውጤትን ታገኛላችሁ ማለት ነው። ስለዚህ ቁጥርጥር በምትሰሩበት ሰዓት አወፍራችሁ ተሰሩ። በፍጹም አቅጥናችሁ ቁጥርጥር እንዳትሰሩ። ጸጉራችሁን መጠበቅ የምትፈልጉ ከሆነ ይህንን አታድርጉ ማለት ነው። ስለዚህ ከተሰራችሁ በኋላ ወፈር ወፈር አድርጋችሁ ከተሰራችሁ በኋላ የራስ ቅል ቀዳዳዎቹ ጥሩ ጥቅም እንዲያገኙ በቆዳችን ላይ በራስ ቅል ቆዳችን ላይ በተካፈለው ላይ ቅባት መቀባት፣ የሚመቸንን oil በጸጉራችን ላይ መቀባት እንችላለን ማለት ነው። በፍጹም ቁጥርጥሩ ላይ ሳይሆን የራስ ቅላችን ላይ የተካፈለው ላይ እየዞርን የምንፈልገውን የሚስማማንን የጸጉር oil መጠቀም ትችላላችሁ ማለት ነው። ይሄን ካደረጋችሁ በጣም ጥሩ ውጤት ለጸጉራችሁ ታያላችሁ ማለት ነው። ስለዚህ ቁጥርጥር ስትሰሩ ከቻላችሁ በራሳችሁ ጸጉር ተሰሩ። በራሳችሁ ጸጉር ካልተሰራችሁ ደግሞ ቁጥርጥሩን ከቻላችሁ ለአንድ ሳምንት ካቆያችሁት በቂ ነው።
ምክንያቱም ጸጉራችሁ ከስር እየተበጣጠሰ ይሄዳል ማለት ነው። እያደገ ይመስለናል፣ እየተበጣጠሰ ስለሚሄድ በራሳችሁ ጸጉር ካልተሰራችሁ ማለት ነው። ስለዚህ ይሄንን አድርጉ። ስትሰሩት ቁጥጥር ሁሌም የራስ ቅል ቆዳችሁ ንጽህናው መጠበቅ አለበት፣ ክፍት መሆን አለበት። ምክንያቱም ንጽህናው ከተጠበቀ ጥሩ ከሆነ ማለት ነው የራስ ቅላችን የምንጠቀመውን oil የመቀበል አቅሙ የራስ ቅላችን በጣም ሰፊ ስለሆነ በዚህን ሰዓት ደግሞ የፀጉር እድገት ስለሚጨምር ማለት ነው በጣም ጥሩ ይሆናል ማለት ነው። ይሄንን ከተጠቀማችሁ ውድ የቻናሌ ቤተሰቦች፣ እስኪ ቁጥጥር ስትሰሩ በቤታችሁ መጀመሪያ የፀጉራችሁን ንጽህና ከጠበቃችሁ በኋላ ማለት ነው ወፈር ወፈር አርግታችሁ መስራት ትችላላችሁ። ከዛም በዛው ላይ የራስ ስርስሩ ላይ የፀጉራችን የተሰራው የቁጥጥር ስርስር ላይ የምንጠቀመውን የሚስማማንን የፀጉር oil ከተጠቀማችሁ ፀጉራችሁ በአጭር ጊዜ ለውጥ ያሳያል ማለት ነው። ነገር ግን ቁጥጥር ተሰርታችሁ ለረጅም ጊዜ ከአንድ ወር በላይ ለ3 ሳምንት ለ4 ሳምንት የምታቆዩ ሴቶች ማለት ነው ይህንን እንግዲህ በፍጹም ማድረግ መቻል የለባችሁም ማለት ነው። ምክንያቱም ፈጠን ብሎ ለ2 ሳምንት ከቆየልን በቂ ነው ማለት ነው። ይሄንን አድርጉ፣ ለውጡን ታያላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣው ፕሮግራም ይሄን ይመስላል። በቀጣይ በሌላ በስራ ፕሮግራማችን እስክንገናኝ ለዛሬ በዚሁ አበቃለሁኝ። ሰላም ሁኑ።